ከሞትና ከግብር ውጪ እርግጥ የሆነ ነገር የለም የሚለውን አባባል ብዙዎች ቢያውቁትም፣ ነገር ግን መጽሐፍ ቅዱስ ሞትን ያላዩ አንዳንድ ግለሰቦችን ይጠቅሳል። ብዙዎች ስለዚህ ጉዳይ ሲነሳ ቀድሞ ወደ አእምሯቸው ሊመጣ የሚችለው ኢየሱስ ቢሆንም፣ ነገር ግን ኢየሱስ በእርግጥም ከትንሣኤው በፊት እንደሞተ የክርስትና ማዕከላዊ እምነት ነው። ይሁን እንጂ መጽሐፍ ቅዱስ ሞትን ያላዩ የሦስት ሰዎችን ስም ይሰጠናል። ሦስተኛውም ሰው በመጽሐፍ ቅዱስ ውስጥ ካሉ ታላላቅ ምስጢራት ውስጥ የሚጠቀስ ነው።
ወደ ሐሳባችን ዘልቀን ከመግባታችን በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ለብዙዎች እንዲደርስ share፣ like በማድረግ ቤተሰብ ይሁኑ።
አንደኛ፣ ሄኖክ። በመጽሐፍ ቅዱስ ሞትን እንዳላየ የሚነገርለት የመጀመሪያው ሰው ከቃየል ወይም ከአቤል ሳይሆን ከአዳምና ሔዋን ሦስተኛ ልጅ ተወላጅ የሆነው ሄኖክ ነው። በተጨማሪም ሄኖክ የኖህ ቅድመ አያት ሲሆን በመጽሐፍ ቅዱስ ውስጥ ታዋቂ በሆኑ ሰዎች የዘር ሐረግ ውስጥም ይገኛል። ሄኖክ በ66 ዓመቱ አባት በመሆን ለ365 ዓመታት ያክል ኖሯል። በዚህም ወቅት ከጥፋት ውሃ በፊት ብዙሃኑ ሰዎች የኃጢአት መንገድን በመምረጣቸው ከእግዚአብሔር ጋር በታማኝነት የሚራመዱበት ጊዜ አልነበረም። ይሁን እንጂ ሄኖክ አካሄዱን በታማኝነት ከእግዚአብሔር ጋር በማድረጉና ከእርሱም ጋር ጥልቅ የሆነ ግንኙነትን በመመስረቱ ጎልቶ ሊወጣ ችሎ ነበር። ዘፍጥረት ምዕራፍ 5 ከቁጥር 22 እና ምዕራፍ 24 እንደሚናገረው ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ እግዚአብሔርም ወስዶታልና ይለናል። ይህም ምዕራፍ ሄኖክ ከእግዚአብሔር ጋር ያለውን የቅርብ ግንኙነትና እግዚአብሔርም አካላዊ ሞትን ሳያይ ወደ መንግሥተ ሰማያት ሊወስደው መምረጡን ያሳያል። ሉቃስ በሉቃስ ወንጌል ምዕራፍ 3 ከቁጥር 37 ላይ ሄኖክን በኢየሱስ የዘር ሐረግ ውስጥ አካቶ ሲጠቅሰው፣ ዕብራውያን ምዕራፍ 11 ከቁጥር 5 እስከ 6 ሄኖክም ሞትን እንዳያይ በእምነት ተወሰደ በማለት የሄኖክን እምነት ይገልጻል። በያዕቆብ መልእክት ምዕራፍ 1 ከቁጥር 14 እስከ 15 እንደተገለጸውም ሄኖክ የኢየሱስን መምጣት ተንብዮአል። የእርሱ ሕይወት እግዚአብሔር በቀጥታ ወደ መንግሥተ ሰማያት ሊያስገባው የወደደበትና አብዝቶ የሚወዳቸው ባህሪያት ለሆኑት ለእምነትና ለመታዘዝ ምስክር ነው። ሁለተኛ፣ ኤልያስ። በእስራኤል በንጉሥ አሃብና በንግሥት ኤልዛቤል ነቢይ የነበረው ኤልያስ በመጽሐፍ ቅዱስ እጅግ ታዋቂ ከሆኑ ሰዎች መካከል ሞትን ያላየ ነው። ኤልያስ እሳትን ከሰማይ ማውረድ የመሰሉ ታምራትን በማድረግ በእስራኤላውያን በሚመለኩ ሐሰተኛ አማልክትና ጣዖታት መካከል በድፍረት ይናገር ነበር። ሁለተኛ ነገሥት ምዕራፍ 1 ከቁጥር 10 እስከ 12 ሕዝቡ ሁሉ ከእግዚአብሔር ርቆ በነበረበት ወቅት እርሱ ግን ወደ ንስሐ እንዲቀርቡ ጥሪ ያደርግ ነበር። የኤልያስ ወደ መንግሥተ ሰማያት መነጠቅ አስገራሚና በደንብ የተመዘገበ ነው። በሁለተኛ ነገሥት ምዕራፍ 2 ከቁጥር 3 የኤልያስ ረዳት የነበረው ኤልሳዕ ስለ ጌታው መሄድ አስቀድሞ ተነግሮት ነበር። በእግዚአብሔር በተመረጠ ቀንም ኤልያስና ኤልሳዕ የዮርዳኖስ ወንዝ አቋረጡም። በመንገዳቸውም ላይ ሳሉ የእሳት ሰረገላና ፈረሶች በመካከላቸው ገብተው ሲለያዩአቸው ኤልያስም በአውሎ ንፋስ ወደ ሰማይ ወጣም። ይህ አስደናቂ ቅጽበት የሚያሳየውም ኤልያስ አካላዊ ሞትን ሳያይ ወደ መንግሥተ ሰማያት መወሰዱን ነው። ሶስተኛ፣ መልከ ጼዴቅ። በመጽሐፍ ቅዱስ ውስጥ ከመልከ ጼዴቅ ማንነት ውጪ ትኩረትን መሳብ የቻሉ ሚስጥራት ጥቂት ናቸው። ዕብራውያን ምዕራፍ 6 ከቁጥር 19 እስከ 20 ለኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው የሚል ማዕረግ ይሰጠዋል። የዘፍጥረት መጽሐፍ ምዕራፍ 14ም መልከ ጼዴቅን የሳሌም ወይም የኢየሩሳሌም ንጉሥና የልዑል እግዚአብሔር ካህን በማለት ያስተዋውቀዋል። አብርሃምንም በመባረክ ከእርሱ አስራትን ተቀብሏል። የመልከ ጼዴቅ ስም ትርጉሙ የጽድቅ ንጉሥ ማለት ሲሆን የሳሌም ትርጓሜ ሰላም በመሆኑ እርሱን የሰላም ንጉሥ ያደርገዋል። መዝሙረ ዳዊት 110:4 በትንቢታዊ ቃል እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ በማለት ሲናገር ይህ ቃልም በዕብራውያን በድጋሚ የተገለጸው ቃል ነው። ዕብራውያን ምዕራፍ 7 ከቁጥር 3 መልከ ጼዴቅ እናትና አባት የትውልድም ቁጥር እንደሌለው መናገሩ በተለመደው መንገድ አለመወለዱንና አለመሞቱን ይጠቁማል። አንዳንዶች የመልከ ጼዴቅን ማዕረጎችና ምስጢራዊ መገኞች በመመልከት ቀድሞ የተፈጠረው ኢየሱስ ክርስቶስ ነው ብለው ያምናሉ። ሌሎችም የዕብራውያን ጸሐፊ የመልከ ጼዴቅን የዘላለም ክህንነት ከኢየሱስ ጋር ያወዳደረው በምሳሌያዊ ሁኔታ ለመናገር ነው ብለው ይከራከራሉ። እነርሱም የመልከ ጼዴቅ ትውልድ አልባነት የሚያሳየው የካህናቱን መለኮታዊ ምንጭ እንጂ ቀጥተኛ ሕልውናውን እንዳልሆነ ይናገራሉ። ይሁን እንጂ ይህ ክርክር ቢቀጥልም ዋነኛው አስፈላጊው ነገር ኢየሱስ ክርስቶስ የዘላለም ሊቀ ካህናችን መሆኑ ብቻ ነው። ለኃጢአታችን ከፍሏል፣ ከአብ ፊት ተማጽኖልናል፣ እናም በዘላለም ፍቅሩ ወዶናል። ዝግጅታችን ይህንን ይመስል ነበር። በቀጣይ የምናቀርብላችሁ መልእክቶች እንዲደርሳችሁ ቻናሉን subscribe፣ ይህም መልእክት ለብዙዎች እንዲደርስ ደግሞ share፣ like እንድታደርጉ እናሳስቦታለን።